ፊታችሁን በደንብ ነው የሚያቀላው። እንደውም ስትጠቀሙት ፈረንጅ ሁሉ ነው የሚያስመስላችሁ። ችግሩ መቼ ነው? እነዚህን ከገበያ የምትገዟቸውን የፊት ክሬሞች ማቆም እንዳቆማችሁ፣ በተለይ ደግሞ ለረጅም ጊዜ ተጠቅማችሁት ከነበር ከቀላል እስከ ከባድ ደረጃ የሚደርስ የቆዳ መበላሸትና እንደውም በሕክምና ለመመለስ ሁሉ በጣም አዳጋች የሆኑ የቆዳ ጠባሳዎችን ማትረፍ ይሆናል መጨረሻው። ሰላም ጤና ላቀርብላችሁ የነበረው ሌላ አርዕስት ነበር፣ ግን እንደ አጋጣሚ ሆኖ ገበያ ላይ የሚሸጡ የተለያዩ የቆዳ ክሬሞችን በመጠቀም ከፍተኛ ጉዳት የደረሰባት አንድ ታካሚ በጠየቀችው መሰረት ይህንን መረጃ ወደ እናንተ እንዳደርስ ተገድጃለሁ። ቆዳን የሚያለሰልሱ፣ ቆዳን የሚያፈኩ፣ ቆንጆ የሚያደርጓችሁ ብዙ ክሬሞች ከጓደኞቻችሁ የምትሰሟቸው እንዲሁም ደግሞ በቀላሉ ከፋርማሲ እየገዛችሁ የምትጠቀሟቸው ክሬሞች ምን ያህል የቆዳ ጉዳት እንደሚያደርሱ ዛሬ በዚህ ቪዲዮ ላይ ለእናንተ አደርሳለሁ። እንደውም የእነዚህን ቅባት አይነቶች ስም ዝርዝርና የሚያስከትሉትን ጉዳት ሳቀርብላችሁ አብዛኞቻችሁ ምናልባት ልትደነግጡ ትችላላችሁ። ለማንኛውም በዚህ ቪዲዮ ላይ በገበያ ላይ በቀላሉ የምታገኟቸው ብዙ ክሬሞች የትኞቹ ከፍተኛ ጉዳት እንደሚያስከትሉ እንዲሁም በውስጣቸው የሚይዙት ያልተፈቀደና ሐኪም ብቻ ማዘዝ ያለበት መድኃኒት የሚጨመርባቸው ምን ምን ናቸው የሚለውን ሰፋ ባለ መልኩ ለእናንተ ለማድረስ ሞክራለሁ። ታዲያ ይህ መረጃ ለብዙ ሴቶች ከቆዳ ክሬሞች ጋር በተገናኘ መልኩ የሚመጡ የተለያዩ የቆዳ ጉዳቶችን በተመለከተ ጠቃሚ መረጃ ይሰጣልና እስከ መጨረሻው እንድትከታተሉኝ እጋብዛለሁ። ያልገባችሁና ያልተረዳችሁት ነገር ካለ እንዲሁም ቅሬታ የፈጠረባችሁ ነገር ካለ በ comment ላይ ጥያቄያችሁን አስፍሩልኝ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe ማድረግ እንዳትረሱ። መልካም ቆይታ። በጣም የሚገርማችሁ ነገር አፍሪካ ከተለያዩ አህጉራት የሚመጡ ህገወጥ ቅባቶች መጣያ ነች ቢባል የተጋነነ አይደለም። ከቻይና፣ ከዱባይ፣ በተለይ ደግሞ ከህንድና ከታይላንድ የሚመጡ የተለያዩ የፀጉር ማሳደጊያዎችና የፊት ቅባቶች ውስጣቸው ጉዳት ሊያስከትሉ የሚችሉ አላስፈላጊ መድኃኒቶች ይጨመሩባቸዋል። ገበያ ውስጥ እንግዲህ እንደምታውቁት በጣም ብዙ አይነት የፊት ክሬሞችን ታገኛላችሁ። አንዳንዶቹ ከየት እንደመጡ ብቻ ሳይሆን ከምን እንደተሰሩ ሁሉ ለማወቅ እስከሚያዳግት ድረስ ማለት ነው። አንዳንዶቹ ደግሞ እላያቸው ላይ የሚለጠፈው ከእጽዋት የተሰሩ እንዲሁም ከተለያዩ የፍራፍሬ ዘይቶች ተውጣተው የተሰሩ ምንም ጉዳት የማያስከትሉ ተብለው እላያቸው ላይ ይለጠፍና ነገር ግን ያንን ቅባት ለረጅም ጊዜ የተጠቀሙ ሰዎች የሚያሳዩት የጎንዮሽ ጉዳት አንዳንድ በሕክምና የሚሰጡ መድኃኒቶች ከልክ ባለፈ መልኩ ሲወሰዱ የሚያሳዩትን የጎንዮሽ ጉዳት አይነት ይሆናል። በሕክምናው ላይ እንደዚህ አይነት ነገር ሲያጋጥም ታዲያ እነዛ ምንም አይነት የጎንዮሽ ጉዳት የላቸውም ተብለው የተሸጡ ቅባቶች አንዳንድ አላስፈላጊ ወይም ሊጎዱ የሚችሉ ቅባቶች እንደተጨመረባቸው የሚያመላክት ነገር ነው። ለምሳሌ ልንገራችሁ። በባለፈው ቪዲዮ ላይ ስለ Neo Hair Lotion ነበር ያቀረብኩትኝና ያንን ቪዲዮ ከሰራው በኋላ ብዙዎቻችሁ ደውላችሁልኝ ነበር። አብዛኞቻችሁ ይህንን ሎሽን ተጠቅሜው ምንም የሰራልኝ ነገር የለም ትላላችሁ። አንዳንዶቻችሁ ደግሞ ትንሽ ያስደነገጠኝ ነገር ይህንን Neo Hair Lotion ከተጠቀምኩኝ በአንድ ወር ጊዜ ውስጥ ያላስፈላጊ ቦታ ላይ ጸጉር በቀለብኝ የምትሉኝ ያላችሁ። ይሄ ሊሆን አይችልም። ያም የሆነበት ምክንያት ምንድን ነው? Neo Hair Lotion እላዩ ላይ የተሰራበት ብለው የለጠፉት ከአምስት አይነት የእጽዋት ዘይቶች ነው ነው የሚለው። ይህም ደግሞ ምንም አይነት የጎንዮሽ ጉዳት አያስከትልም። ያልተፈለገ ቦታ ላይ ጸጉር ማብቀል በዘመናዊ መልኩ የሚሰጠው የ minoxidil መድኃኒት የጎንዮሽ ጉዳት ነው። ለዛ ነው ያ minoxidil የተባለው መድኃኒት ስለሱ ቪዲዮ ሰርቻለሁ፣ ገብታችሁ ማየት ትችላላችሁ። በወንዶችና በሴቶች ሊሰጥ የሚችለው መጠን የተለያየ ነው። በሴቶች 2%፣ በወንዶች ደግሞ 5% የሆነው በሴቶች ላይ ያልተፈለገ ቦታ ላይ ጸጉር እንዳያበቅል ታስቦ ነው ማለት ነው። እንግዲህ ይህንን Neo Hair Lotion ከእጽዋት የተሰራ ተብሎ ላዩ ላይ የተለጠፈውን ተጠቅማችሁ ያልተፈለገ ቦታ ላይ ጸጉር ያበቀላችሁ ከሆነ ይሄ ነገር ሊያመላክት የሚችለው በውስጡ minoxidil ሊጨመርበት ይችላል ማለት ነው። ዋጋውን ራሱ ስጠይቃችሁ አንዳንዶቻችሁ የነገራችሁኝ ዋጋ ከ minoxidil ራሱ የበለጠ ነውና ይሄ ነገር እንግዲህ በሀገራችን ውስጥ ያለ የመድኃኒት ቁጥጥር ባለስልጣን ምርመራ ካላደረገ በስተቀር በትክክል የሚታወቅ ነገር ሊሆን አይችልም። ሌላኛው ደግሞ አብዛኞቻችሁ የምታውቁት ፋይዛ ክሬም ነው። ፋይዛ ክሬም በውስጡ ስቴሮይድ የተባለ ንጥረ ነገር ይይዛል። በነገራችን ላይ ቅባቶች ውስጥ የሚጨመሩ ሰውን ሊጎዱ የሚችሉ መድኃኒቶች ምን ምን ናቸው የሚለውን ነገር መጀመሪያ ላብራራላችሁ። ሶስት አይነት ናቸው። አንደኛውና በብዛት የሚጨመረው ስቴሮይድ ሲሆን ሌላኛው hydroquinone እና ሜርኩሪ። እነዚህ ሶስት ነገሮች ናቸው ለረጅም ጊዜ ስትጠቀሟቸው በቆዳ ላይ እንዲሁም ደግሞ በጊዜ ሂደት የውስጥ ደዌ ችግሮችን የማስከተል አቅም ያላቸው። እሺ፣ እያንዳንዱን በጥቂቱ ለማስረዳት ልሞክር። የመጀመሪያው ስቴሮይድ ነው። ይህ ስቴሮይድ የተባለው መድኃኒት በሶስት አይነት መልኩ በሚዋጥ፣ በሚቀባና በሚወጋ መልኩ የተዘጋጀ ነው። ይህ ስቴሮይድ መድኃኒት በቆዳ ሕክምና በሶስቱም መልኩ ሊሰጥ ይችላል፣ እንደ በሽታው አይነት በሐኪሙ ውሳኔ።
አሁን ግን ለማውራት የምፈልገው በሚቀባ መልኩ የተዘጋጀው ስቴሮይድ ይሆናል ማለት ነው። ይህ በሚቀባ መልኩ የተዘጋጀው ስቴሮይድ ሰባት አይነት የጥንካሬ ደረጃ አለው። ዝቅተኛ የጥንካሬ ደረጃ ያለው ስቴሮይድ በቆዳው ላይ ወይም በተቀባበት ቦታ ላይ ብቻ የሚሰራ ሲሆን፣ ከፍተኛ ጥንካሬ ያለው ስቴሮይድ ደግሞ ከቆዳም አልፎ ወደ ሰውነት የመግባት አቅም ያለው ይሆናል ማለት ነው። ታዲያ ይህ በሚቀባ መልኩ የተዘጋጀ ስቴሮይድ በቆዳ ሕክምና ላይ የሚጠቅመው ጥቅም ወይም የሚሰጠው ጥቅም በቆዳ ቁጣ ምክንያት የመጣ የቆዳ በሽታን ለማከም ነው። በቆዳ ቁጣ ምክንያት የመጣው በሽታ ለምጽ ሊሆን ይችላል፣ አለርጂ ሊሆን ይችላል፣ ላሽ ሊሆን ይችላል። እንዲሁም ደግሞ የተለያዩ ስር ሰደድ የሆኑ የቆዳ በሽታዎች አሉ። እነሱን ለማከም የተዘጋጀ ነው። ያንን ለማከም በበሽታው አይነትና በሐኪሙ ትዕዛዝ እንደ ታካሚው የቆዳ አይነት መጠኑ ተገድቦ የሚሰጥ ይሆናል ማለት ነው። ታዲያ ይህ የስቴሮይድ መድኃኒት ጥንቃቄ ሊደረግበት የሚገባው ለምንድን ነው? ምክንያቱም ይህንን የስቴሮይድ መድኃኒት የሚጠቀም አንድ ሰው በተጠቀመበት ወይም ከተጠቀመበት ጊዜ አንስቶ የተለያዩ ሁኔታዎች ሊፈጠሩ ይችላሉ። ለምሳሌ ያህል እንኳን ዋነኛው የዚህ ስቴሮይድ ስራ ቅድም እንደነገርኳችሁ የቆዳ ቁጣን መቀነስ ነው። ይህንን የሚያደርግበት መንገድ የቆዳን የበሽታ መከላከል አቅምና ጥንካሬን ይቀንሳል። ለምሳሌ ያህል እንኳን ይህንን የስቴሮይድ ቅባት በቀን በቀን ለ3 ሳምንት ያህል የተጠቀመ ሰው 15% የቆዳውን ውፍረት ያጣል። ይህም የሆነበት ዋነኛ ምክንያት ይህ ስቴሮይድ ቅባት ወይም ይህ የስቴሮይድ መድኃኒት ከቆዳ ስር የሚገኙ የቆዳ መዋቅሮች እንዳይሰሩ ስለሚያደርጋቸው ነው። በዚህ ምክንያት በጊዜ ሂደት ቆዳ ይሳሳል። የሳሳው ቆዳ በጊዜ ርዝመት ምክንያት እየከሰመ ሊሄድና ላልተፈለገ ወይም ደግሞ እድሜ ልክ ለሚቆይ ጠባሳ ሊያጋልጥ ይችላል ማለት ነው። ታዲያ ይህ መድኃኒት ለረጅም ጊዜ ከተወሰደ ሊመጡ የሚችሉት የጎንዮሽ ጉዳቶች ምንድን ናቸው? አንደኛ ከቆዳ መሳሳት ጋር ተያይዞ የሚመጣ የቆዳ ሸንተረር፣ እንዲሁም ደግሞ እዚህ ጋር በምስሉ ላይ እንደምታዩት የጎሉ ደም ስሮችን ማየት ከቆዳ መሳሳት ጋር ተያይዞ ማለት ነው። ሌላው ደግሞ በምስሉ ላይ እንደሚታየው ያልተፈለገ ቦታ ላይ፣ በተለይ በሴቶች ላይ ያልተፈለገ ቦታ ላይ ጸጉር መብቀል ሊኖር ይችላል። ይህንን መድኃኒት ለረጅም ጊዜ የተጠቀመ ሰው መድኃኒቱን በአንድ ጊዜ ሲያቋርጥ የሚመጡ የጎንዮሽ ጉዳቶችስ ምን ምን ናቸው? አብዛኛውን ጊዜ ይህ መድኃኒት በአንድ ጊዜ ሲቋረጥ መጥፎ ነው የሚሆነው። ወዲያውኑ የሚታዩ ምልክቶች ምን ምን ናቸው? የቆዳ መቅላት፣ መጥቆር፣ መለብለብ እንዲሁም ደግሞ ማሳከክ ሊያጋጥም ይችላል። በምስሉ ላይ እንደምታያቸው ቀያይ የሆኑ ብጉሮች ሽፍ ብለው የመውጣት ባህሪ ይኖራቸዋል። በተጨማሪም ደግሞ እነዚህ ብጉሮች እንግዲህ የቆዳ የበሽታ መከላከል አቅሙ በተወሰነ መልኩ የቀነሰ ስለሆነ በተለያዩ ባክቴሪያዎች የመበከል እንዲሁም ደግሞ መግል የመያዝ ባህሪ ሊኖራቸው ይችላል። እንግዲህ መግል ከያዙ እንዲሁም እየተለቁ ከመጡ በቦታቸው ላይ ጠባሳና ጥቁረት ይፈጥሩና በምስሉ ላይ እንደምታዩት ለረጅም ጊዜ የሚቆይ ይሆናል ማለት ነው። ሌላው ደግሞ እዚህ ጋር በምስሉ ላይ እንደምታዩት በአፍ አካባቢ የሚታይ የቆዳ ቁጣ አብዛኛውን ጊዜ ጠንከር ያለ የስቴሮይድ መድኃኒቶችን ለረጅም ጊዜ ሲጠቀሙ የነበሩ ሰዎች የሚያሳዩት አንደኛው ምልክት ይሆናል ማለት ነው። ከዛም ባሻገር ደግሞ በጉንጭ፣ በአፍንጫ እዚህ ጋር በምስሉ ላይ እንደምታዩት የሚታይ የቆዳ ላይ ቁጣ rosacea ይባላል። ይሄኛው ከስቴሮይድ በኋላ የመጣ rosacea የሚባል የቆዳ ቁጣ አይነት ነው። ሌላው ደግሞ እንዳልኳችሁ ይህ ስቴሮይድ የበሽታ መከላከል አቅምን ከመቀነሱ አኳያ በፊት ላይ የሚታይ ኢንፌክሽኖች አብዛኛውን ጊዜ ቋቁቻ ሊመጣ ይችላል ማለት ነው። ይህ ቋቁቻ በምስሉ ላይ እንደምታዩት እንደሌላው ቋቁቻ አይደለም። ለማከምም በሕክምናም ለማጥፋት ረዘም ያለ ጊዜ የሚወስድና አስቸጋሪ የሆነ ቋቁቻ ነው ስቴሮይድ ከተጠቀማችሁ በኋላ ሊመጣባችሁ የሚችለው። ከዛ ባለፈ መልኩ ደግሞ የነዚህ ስቴሮይድ መድኃኒቶች ጥንካሬያቸው ከፍ ባለ ቁጥር ወደ ውስጥ የመግባት አቅማቸው ከፍተኛ ስለሆነ በረጅም ጊዜ ሂደት የአጥንት መሳሳት፣ ውፍረት፣ የስኳር በሽታ የመሳሰሉት ነገሮች ሊያጋጥሙ ሁሉ ይችላሉ ማለት ነው። ታዲያ ይህንን መድኃኒት የሚይዙ ክሬሞች እነማን ናቸው? አብዛኞቻችሁ ታውቁታላችሁ። ለምሳሌ ከፋርማሲ የምትገዙት ደርሞቬት፣ ቤትኖቬት፣ ኤክሎር እየተባሉ የሚሸጡ ከፋርማሲ የምትገዟቸው እነዚህ በሐኪም ትዕዛዝ ብቻ መሸጥ ያለባቸው ናቸው። ከፋርማሲ ራሱ ዝም ብለው የሚሸጡ ነገር መሆን የለባቸውም። እንግዲህ አንዳንድ ፋርማሲስቶች ያለምንም prescription እነዚህ መድኃኒቶች ሲሸጡ አያለውና ያ ትክክለኛ ነገር አይደለም። ምክንያቱም ተጠቃሚው ለረጅም ጊዜ በተጠቀመው ቁጥር በጣም ለተለያዩ ከፍተኛ ጉዳቶች፣ ለማይመለሱ ጉዳቶች እያጋለጣችሁት መሆኑን ልትረዱ ይገባል። ከዛ ውጭ ደግሞ እላያቸው ላይ ሳይጻፍ ግን በውስጣቸው እነዚህ መድኃኒቶች የተጨመረባቸው ክሬሞች ምንድናቸው? እነ ፋይዛ ክሬም፣ ፌስ ፍሬሽ፣ አርቺ ፐርል፣ ስቲልማንስ fairness cream፣ ጎልደን ፐርል እነዚህ ሁሉ እዚህ ጋር ያገኟቸው በውስጣቸው ይህ ስቴሮይድ የተባለ መድኃኒት የሚገኝባቸው የተለያዩ fairness cream ተብለው ነው የሚሸጡት። እና እነዚህ ክሬሞች እንግዲህ አንድ የሚያደርጋቸው ነገር ምንድነው? ሁሉም ቆዳን ያቀላሉ ወይም ቆዳን ቆንጆ ያፈካሉ ተብለው የሚሸጡ ናቸው። እውነት ለመናገር እነዚህ ቅባቶች ቆዳን ያፈካሉ። ስቴሮይድ ክሬም መጠቀም እንደጀመራችሁ ቆዳችሁ ፍክት ነው የሚለው፣ ፈረንጅ ነው የሚያስመስላችሁና ያ እንዳለ ነው። ነገር ግን ችግሩ ምንድነው? ለረጅም ጊዜ ስትጠቀሙትና ስታቆሙት የማይመለስ ጠባሳ ሊሰጣችሁ ይችላል ማለት ነው።
ሌላኛው መድኃኒት ደግሞ በቅባቶች ውስጥ ያለ ልክ ሊጨምር የሚችለው hydroquinone በመባል ይታወቃል። ይሄኛው መድኃኒት አብዛኛውን ጊዜ ቀላ በሚያደርጉ ቅባቶች ላይ ይገኛል። ነገር ግን በቅባቶች ላይ ያለው መጠን ከ2% መብለጥ የለበትም። ከዚህ በፊት ካስታወሳችሁ ቲክቶክ ላይ አጠር ያለች መግለጫ አስቀምጬ ነበር። ይህ hydroquinone የተባለው መድኃኒት ምንድነው የሚያደርገው? በሕክምናው እንግዲህ bleaching agent ይባላል። በቀጥታ ስተረጎም የቆዳ በረኪና እንደማለት ነው። ለምሳሌ በረኪናን የሆነ ልብስ ላይ ጠብ ብታደርጉት ያንን ቦታ ቀለሙን ያስለቅቅና ወደ ነጭነት ይቀይረዋል። ይሄም ተመሳሳይ የሆነ ስራ ነው ያለው። በቆዳችን ስር ያሉ ቀለም አምራች ህዋሶች ቀለም እንዲያመርቱ የሚያደርጋቸው ማብላያ ወይም ኢንዛይምን ስራውን በመገደብ ቀለም እንዳይመረት ነው የሚያደርገው። ይህ ክሬም በቆዳ ሕክምና የሚያገለግለው አብዛኛውን ጊዜ በቆዳ ላይ በተለያዩ ምክንያቶች ጥቁረት ሲከሰት ያንን ጥቁረት እንዳስከተለው ምክንያት ይህ መድኃኒት ሊታዘዝ ይችላል ማለት ነው። ለማዲያትም ሕክምና የሚውለው አንደኛው መድኃኒት ይሄ ነው እንጂ ብቸኛው መድኃኒት አይደለም። የማዲያት ሕክምና ብዙ ተጓዳኝ መድኃኒቶችም ሊፈልግ ይችላልና ይህ ብቻ አብዛኛውን ጊዜ ምክንያቱም የምትጠቀሙት ለምንድን ነው? ለማዲያት ተብሎ ነው። መጠኑን ካለማወቅ የተነሳ ይህንን ክሬም በምትጠቀሙበት ጊዜ ለከፍተኛ አደጋ የመጋለጥ ሁኔታ ይኖራል ማለት ነው። የዚህ መድኃኒት ዋነኛ የጎንዮሽ ጉዳት ምንድን ነው? እንግዲህ በሕክምናው exogenous ochronosis ይባላል። በቅባቶች ውስጥ ያለው የዚህ መድኃኒት መጠን የተገደበ ካልሆነ ወይም ደግሞ ከ2% በላይ ከሆነ በጊዜ ሂደት ቆዳን እያሳረረ ወይም ደግሞ በምስሉ ላይ እንደምታዩት ቆዳን እያጠቆረ የመሄድ አቅም ይኖረዋል ማለት ነው። እንዲህ አይነት በምስሉ ላይ የምታዩት ጥቁረት በሚፈጠርበት ጊዜ ለመመለስ በጣም አስቸጋሪ ይሆናል ማለት ነው። ሌላው ደግሞ የዚህ መድኃኒት የጎንዮሽ ጉዳት የተባለው ጥናቶች እንደሚያመላክቱት ይህ መድኃኒት በሰውነት ውስጥ ከገባ በኋላ ተብላልቶ ወደ ተረፈ ምርት ሲቀየር ተረፈ ምርቶቹ ካንሰር የማስከተል አቅም እንዳላቸው ብዙ ጥናቶች ያሳያሉ ማለት ነው። ታዲያ ይህንን hydroquinone የተባለ መድኃኒት የሚይዙ መድኃኒቶች እነማን ናቸው? አብዛኞቻችሁ የምታውቁት ክሬም ካሮቶን ነው። ይህ ካሮቶን በላዩ ላይ 2% የሚል ተጽፎበታል። 2% hydroquinone ብቻ እንደሚይዝ ያመለክታል። ነገር ግን በተለያዩ ሀገሮች ምርመራ ሲደረግበት አንዳንድ ሀገሮች ላይ 2% አግኝቷል። አንዳንድ ሀገሮች ላይ ከ4% እንደውም ያለፈ hydroquinone ውስጡ እንደሚይዝ ተገኝቷል ማለት ነው። በዚህ ምክንያት እንግዲህ ከብዙ ሀገሮች ላይ ይህ hydroquinone ክሬም ገበያ ላይ እንዳይውል የተከለከለ ሆኗል ማለት ነው። ከዚህም ውጪ በተለያዩ ሀገራቶች ውስጥ እንዳይሸጡ የተከለከሉ ብዙ አይነት ክሬሞች አሉ። እንግዲህ እዚህ ጋር በምስሉ ላይ የምታያቸው በተለያዩ አህጉራት ላይ ጥናት ተደርጎባቸው ህገወጥ የሆነ መድኃኒት የሚይዙ እነዚህን hydroquinone፣ steroid እንዲሁም ደግሞ የሜርኩሪ መጠናቸው ከፍተኛ በሆነ መልኩ ውስጣቸው የሚገኝ በተለያዩ ሀገሮች ላይ እንዳይገቡ የተከለከሉ የቅባቶች ስም ዝርዝር ነው። እዚህ ጋር ደግሞ በፎቶ አስቀምጬላችኋለሁ። ይሄኛው መረጃ ልክ የዛሬ ዓመት አካባቢ ቴሌግራም ቻናል ስጀምር ይህንን ስም ዝርዝር አስቀምጬው ነበርና አብዛኞቻችሁ አይታችሁታል። ያላያችሁት አብዛኞቻችሁ ስላላችሁ ይህንን ስም ዝርዝር በ PDF file አውርዳችሁ ለማንበብ የምትፈልጉ ካላችሁ ቴሌግራም ቻናሌ አድራሻው ይሄ ነው። ቴሌግራም ቻናሌ ላይ ፋይል ብላችሁ በዚህ መልኩ ታገኙታላችሁ ማለት ነውና በስተመጨረሻ እንግዲህ ልመክራችሁ የምፈልገው ነገር የቆዳችሁን ጤንነት ለመጠበቅ ሶስት ዋና ዋና ነገር ብቻ ነው የሚያስፈልጋችሁ። እነዚህ ምንድናቸው? አንድ፣ የቆዳ ንጽህናን መጠበቅ። ሁለተኛው ነገር ደግሞ ብዙ የቆዳ ችግር ሊያስከትል የሚችለው ያልተፈለገ የፀሐይ ብርሃን ነውና ከፀሐይ ብርሃን ቆዳን መከላከል። ከፀሐይ ብርሃን ቆዳን የምንከላከልበት ብዙ አይነት መንገዶች አሉ። ኮፍያ ሊሆን ይችላል፣ ጃንጥላ ሊሆን ይችላል፣ እንዲሁም ደግሞ sunscreen በክሬም መልክ የተዘጋጁትን ተቀብቶ መሄድ ሊሆንም ይችላል። ከዛ ውጪ ደግሞ እንደ ቆዳ አይነቱ የቆዳ እርጥበትን የሚመልሱልን ክሬሞችን መጠቀም፣ ግሊሰሪን በቂ ነው። ቆዳን ጤነኛ አድርጎ ለመንከባከብ የሚያስፈልገው ነገር ምንድን ነው? የቆዳ እርጥበትን መጠበቅ፣ ቆዳን ካላስፈላጊ የፀሐይ ብርሃን መከላከልና የቆዳ ንጽህናን መጠበቅ። እነዚህ ሶስት ነገሮች ብቻ ናቸው የሚያስፈልጉን። ስለ እነዚህ ሶስት ነገሮች ሰፋ ያለ መረጃ በሌላ ቪዲዮ ይዤላችሁ ቀርባለሁ። ሌላው ደግሞ እንድታውቁት የምፈልገው ነገር በተቻለ መጠን ለቆዳችሁ እንክብካቤ ስትፈልጉ ሐኪምን ማማከር እንዳትረሱ። አብዛኞቻችሁ የምትሳሳቱት ነገር ምንድነው? ሐኪም ቤት ሄዳችሁ የቆዳ ሐኪም ጋር ቀርቦ ለማማከር ጊዜ የሚወስድ ይመስላችኋል። ነገር ግን በተለያዩ ሆስፒታል፣ በተለይ አዲስ አበባ ውስጥ በተለያዩ የመንግስት ሆስፒታሎች ላይ የቆዳ ሐኪም ተሟልቶ ተቀምጧል። እዛ ቦታ ላይ በአቅራቢያችሁ የሚገኝ የመንግስት ሆስፒታል ጋር ሄዳችሁ የቆዳ ሕክምና ወይም ደግሞ የቆዳ ምክር ማግኘት ትችላላችሁ። ወጪው ሊያሳስባችሁ አይገባም። በተለይ በመንግስት ደረጃ ያሉ ተቋማት ከፍተኛ ወጪ አያስወጧችሁም። ርካሽ ነው። የካርድም ርካሽ ነው የምትከፍሉት፣ የምርመራም ርካሽ ነው የምትከፍሉት። አቅም ካላችሁ ደግሞ በምትፈልጉት የግል ተቋም፣ የቆዳ ሕክምና ባለበት የግል ተቋም ሄዳችሁ በቀላል ምክሮችን ማግኘት ትችላላችሁ። ከዛ ውጭ ግን ባለማወቅ የተነሳ ወይም ደግሞ ምክር የምታገኙት ከቆዳ ባለሙያ ወይም ደግሞ ከቆዳ ሐኪሙ ሳይሆን ከጓደኛ የተነሳ ምክር በመያዝ አላስፈላጊ ቅባቶችን እንድትገዙ ትገደዳላችሁ። እነዛ ቅባቶች ደግሞ ከሚይዙት መጥፎ ንጥረ ነገር አኳያ ላላስፈላጊ የቆዳ ችግር ትጋለጣላችሁ ማለት ነው። እውነት ለመናገር እንደውም ከፍተኛ ወጪ የምታወጡት እነዚህ የቆዳ ቅባቶች ችግር ካስከተሉባችሁ በኋላ በየቆዳ ሕክምናው እየዞራችሁ የምታወጡት ወጪ በጣም ከፍተኛ ነው የሚሆነው። አስቀድማችሁ ግን ግዴታ የቆዳ በሽታ መኖር የለበትም። ጤናማ የሆነ የቆዳ አጠባበቅን ምክር ለማግኘት የቆዳ ሐኪሙ ጋር ብትሄዱ ምክር ብቻ አይደለም፣ ስለ ቆዳችሁ ጤንነት ራሱ አውቃችሁ ተምራችሁበት ትመለሳላችሁ ማለት ነው በቀላሉ። ሌላው ነገር ደግሞ ምንጊዜም ቢሆን fairness cream ወይም ደግሞ ቆዳን ያቀላሉ የተባሉ ክሬሞች ፈጽሞ ከመጠቀማችሁ በፊት ለምንድን ነው የምጠቀመው ብላችሁ እራሳችሁን ጠይቁ። እንዳልኳችሁ በቂ ምክር ከቆዳ ሐኪሞች ማግኘት ትችላላችሁ። ከቆዳ ጥቁረት ጋር በተያያዘ መልኩ የሚመጡ ብዙ አይነት የቆዳ ችግሮች ስላሉ ደግሞ ለነዛ በቂ ወይም አስፈላጊ የሆነውን ሕክምና ብታረጉበት ይሻላል ማለት ነው፣ በኋላ ከፍተኛ ወጪ ውስጥ ከምትዳረጉ። እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስላል። በሚቀጥለው ቪዲዮ ደግሞ ማዲያትን ጨምሮ የተለያየ የሰውነት ክፍል ላይ ስለሚወጡ የቆዳ ጥቁረቶች ዘርዘር ያለ መረጃ ለእናንተ አቀርባለሁ። ጥያቄዎቻችሁን comment ላይ አስቀምጡልኝ። በዛ ያለ ጥያቄ ሲኖር በቪዲዮ መልስላችኋለሁ። ይህንን channel subscribe ማድረግ እንዳትረሱ። መልካም ጊዜ ይሆንላችሁ።